አንተም እንደ ህግ ለራስ የሆነ team ከሄድኩ ይህን ባህል ላስቀጥል እንደዚህ ላረግ ነው የሚል ሀሳብ አለ። እንዴት ነው እስኪ ይህን እንዴት ታየዋለህ?
ትክክል።
ከዜሮ መጀመር።
ነው። አሁን ዘንድሮ የገጠመኝ ነገር ራሱ ይሄ ነው። Like እኔም ሰበታን የተቀላቀልኩት ድንገት ነው። ለምን መጀመሪያ ወደ ቤተሰብ መቅረቡን ነበር እንትን ያደረኩት። ከዛ በኋላ ግን ሌላ ቅዱስ ጊዮርጊስ ጋር የጀመርኩት ነገር ነበር። Already ያ ነገር እንደገና በመካከል ሲቆም just በዚህ ግርግር መካከል ነው ሰበታን የተቀላቀልኩት። የገጠመኝ ነገር አሁን አንተ የምትለው ነው። Team ኡ ጋር almost አንደኛ የዝውውር ፖሊሲ እንደ አዲስ ደሞዝ ከዚህ በላይ አይከፈልም እንደዚህ ነው ምን ብሎ ተስማምተው ሌላ ነገር ተፈጥሯል። ተጫዋቹ ጠቅላላ ውዥንብር ውስጥ ነው። ሁለተኛ team ኡ ላይ ከነበሩት ልጆች almost 90% የለም። ስድስት ልጆች ምናምን ነው team ኡ ላይ የቀሩት፣ ስድስት ልጅ ሰባት ልጅ። አስበው እንደገና ኤልሻዳይን ታናግራለህ። ኤልሻዳይ ደግሞ የበለጠ አንደኛው team የተሻለ ጥብስ ወይ በቅቅል ወይ በአንድ ብር በምናምን ትበላለጣለህ። ደግሞ ያኛው team lobby ያደርገዋል፣ ይወስደዋል። እሱ አልተሳካም እከሌን ትላለህ። በዚህ መንገድ ነው ቡድን ለማዋቀር የተገደድነው። እንደኔ ግን እንዳልከው የትም ቡድን ስገባ መጀመሪያ የምጠይቀው ነገር ለምንድን ነው የፈለጋችሁኝ? ምን እንድሰራ ነው የፈለጋችሁ? ይሄን ይሄን ይሄን፣ okay፣ መስራት የምችለው ነገር ከሆነና እኔ ከምፈልገው ነገር ጋር የሚሄድ ከሆነ ወደሚቀጥለው deal ውስጥ እገባለሁ። ያ ካልሆነ ግን ነው same thing የትም ክለብ ነው ነገር including ቅዱስ ጊዮርጊስ፣ እኔ እንደዚህ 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 ነው የእኔ ፍላጎት ይሄ ነው። ለምንድን ነው የፈለጋችሁ? እኔ ቅዱስ ጊዮርጊስን ልጅ ሆኜ አውቀዋለሁ፣ ሕፃን ሆኜ አውቀዋለሁ። እንደውም 86 እንደውም መንግስቱ ወርቁ ጋራ ከአልማዝ መኩ የምትባል ሴት ጋር እና ዶክተር አያሌው እንደዚህ አናግረውኛል ቁጭ ጊዮርጊስ ለመፈረም። ግን 85 ላይ አስራት ቀንሶኛል ከጉምሩክ እና መንግስቱ ወርቁ እኔን ካናገረኝ በኋላ በዛው moment ለቀቀ እና አስራት መጣ። So ያባረረኝ ሰው ስለሆነ ተመልሼ መሄድ አልቻልኩም እና አውቀዋለሁ። ጓደኞቼ ተጫውተዋል። ድሮ ሲጫወት ከነ አዲስ ስርዓት ምናምን አውቀዋለሁ። የነበራቸውን የኳስ እንትን ምናምን አውቀዋለሁ። Actually ድሮ አብዛኞቹ team ኦች ለኳስ የቀረበ ነገር ነው የነበራቸው እና አሁን ከቅርብ የሆነች ወደ ቅርብ ጊዜ ደግሞ የማየው ደግሞ አሁን የምንለው direct እንትን ላይ የመጠመድ ነገር አለ። በተለይ ከነ ሙላለም ምናምን መውጣት በኋላ ያለው ነገር result oriented ብቻ የሆነ ነገር ነው የሆነው እና ለምንድን ነው ብዬ ራሱ ጠይቄያለሁ። እንደምታውቀው የክለቡ ትልልቅ ሰዎች ጭራሽ ዓለም ላይ ኳስ ተቆጣጥሮ የሚጫወት ቡድን member ናቸው። Like it ይፈልጉታል ያንን ነገር፣ ግን unfortunately ያው በዛ መንገድ እየሄዱ አይደለም እና የትም ሰበታም ልግባ ሐዋሳም ይሁን የትም ይሁን የሚፈልጉትን ጠይቃለሁ። ከምፈልገው ነገር ጋር የሚቀራረብ ከሆነ በኋላ ነው ተስማምቼ የምገባውና አንድ ነገር ለማስቀመጥ ነው ጥረት የማደርገው። በትንሹም ቢሆን ትንሽም ቢሆን የሆነ አሻራ አለ ብዬ አስባለሁ። የትም አዳማ
ከማስቀጠል አንጻር አሁን point ኤ እኔ ፍልስፍናው ሁል ጊዜ አሰልጣኝ ሲቀየር አሁን ባህል ቢኖራቸው
ክለቦች ነው መሆን ያለበት። ይህንን መከተል ያለባቸው ክለቦች ነው። አሁን አሰልጣኞች የተለያየ ነገር ለምሳሌ አሁን ሞሪኖ ይሄ ነገር ባለው በዚህ አስተሳሰቡ በጣም ትልቅ አሰልጣኝ ነው። በጣም respect የማደርገው ሰው ነው። ግን የሚጫወትበትን የጨዋታ መንገድ ብዙ አይስበኝም ለእኔ ማለት ነው። ግን ባርሴሎና ውስጥ ሰርቷል፣ ከሮብሰን ጋር ሰርቷል። የሚያስበው ሌላ ነው፣ ግን የሰራው ባርሴሎና ውስጥ ነው። So ለባርሴሎና ፍልስፍና ታማኝ ሆኖ ነበር ሲያገለግል የነበረው ማለት ነው። የተለያዩ coach ኦች የራሳቸው አመለካከት ቢኖራቸውም ክለቦች ግን የራሳቸው color ሊኖራቸው ይገባል። ለዛ color ኣቸው የሚቀርበውን ከአራታችን ውስጥ እከሌ የተሻለ ይሆናል ብለው ነው select ማድረግ ያለባቸው።
አሁን
ወደዛ ብንሄድ ነው የሚሻለው።
አሪፍ ምሳሌ አመጣ። አሁን እንዲያውም አሁን ለምሳሌ አሁን ሞሪኒዮን እንውሰድ። የሚጫወቱ የሚፈልገውን የሚወደውን አድርጎ የሚያሳየን ነገር አለ። ከዛ አሁን እኔ በጣም የሚገርመኝ የፈረንጅ ስለሆነ ሁሌ ስለምንቀበለው ነው እንጂ እኔ በጣም የሚገርመኝ ቶትናም ሞሪኒዮን ማስፈረሙ ይገርመኛል። ያለው ባህል ከዚህ በፊት የነበረው አጨዋወት አለ እንዴ፣ በምን ሂሳብ በምን እንትን ደምረው ቀንሰው ነው ሞሪኒዮን የቡድናቸው አካል ያደረጉት። ሁሉም እነሱ ያደረጉት ትክክል ነው ማለት አይደለም። እኔ አሁን ትክክል አይደሉም ብዬ ነው ማስበው ካልነበራቸው የቡድን ባህል አንጻር። ልክ እንደዚሁ አሁን ቶትናም እንደ አዲስ ከዜሮ እንደመጀመር ነው። Point ኤ ምንድን ነው? አጠቃላይ የአሰልጣኝ አቀጣጠራችንም የተጫዋች አቀጣጠራችንም በጣም costly ነው። ብር የሚያስወጣ ነው እንጂ ባህልን አሳድጎ የሀገርን እግር ኳስ የሚያሳድግ አይደለም። ስለዚህ እዚህ ላይ እንደ መልእክት አንተ ለአመራሮችም
ቅድም ነገር አሁን የ2004 ላይ ቡና ማነው መቶ አለቃ ፍቃደ፣ ይስማሸዋ እና አቶ ወርቅሸት እነ አቶ በያን ምናምን እንደዚህ እና ከደጋፊ ማህበርም አንድ ሁለት ሰዎች ካሊድ አለ፣ ፈቱሼ ምናምን እንደዚህ ተሰብስበን ቁጭ ብለን መቶ አለቃ ፍቃደ የሚያስደነግጥ ጥያቄ ጠየቀን። ለመሆኑ ኢትዮጵያ ቡና ምን አይነት ጨዋታ ነው የሚጫወተው? ማለት ከየትኛው ወገን ነው? ኢትዮጵያ ውስጥስ የተለያየ የሚባል ጨዋታ አለ? ካለ ምንና ምን አይነት ነው? ይሄኛውን የሚከተሉት የትኞቹ ናቸው? ይሄኛውን የትኞቹ ናቸው? ደነገጥን። ማለት expect አላደረግንም። አሁን አንደኛ መቶ አለቃም ብዙ ሰው የሚስለው የሆነ በቃ መቶ አለቃ ብሎ ነው የሚስለው እና ከመቶ አለቃ የምጠብቀው አይደለም የተናገረው ነገር ፍጹም እልም ያለ እግር ኳሳዊ ነገር ነው።
ነገር ነው።
እና ብዙ ተወያየን ምናምን እና finally ምን አለ፣ okay ይሄ ከሆነ ስዩም አባተ፣ ጸጋዬ ደስታ፣ ውበቱ በያን ሆናችሁ የቡድኑን የማሰልጠኛ manual የሆነ curriculum የሆነ እንትን አለ አይደለ? እሱን አዘጋጁና አምጡ አለ። አዘጋጁ ለቡድኑ ባህል እንዲሆናል። ከዛ ካሊድ ነው እጇን አወጣችና አሁን ውበቱ በዚህ ጉዳይ ስለሚያምን እንደዚህ ስለሚሆን እሺ አሁን ያለው ነገር ይዘጋጅና ይምጣ። ሁሌ ግን ውበቱ እዚህ ሊቆይ አይችልም። Maybe ሌላ ቀን ደግሞ ሌላ አሰልጣኝ ቢመጣስ ምናምን አለው። Same thing በጣም dynamic የሆነ መልስ ነው የመለሰለት። እኛ የምንፈልገው አጨዋወት ውስጥ የሌለ አሰልጣኝ ለምን እናመጣለን?
Exactly፣ በጣም ቆንጆ ነው።
እና ምን ልል ነው፣ ብዙ ክለቦች ቡድናቸው ፕሪሚየር ሊግ ላይ እንዲቆይ፣ ቡድናቸው ወይ ዋንጫ እንዲበላ ምናምን ነው target ኣቸው እንጂ ካጨዋወት አንጻር team ኣችን ምን አይነት መልክ ሊኖረው ይገባል የሚለው ነገር ላይ ብዙም እንትን የለም። በርካታ እንትኖች ላይ አይቻለሁ። ምናልባት ትንሽ ጊዜ ነው እንጂ የሰራሁት ኮርኔል አወል ጋር ትንሽ ነበረው እንትኑ ሁሌ ስታንዳርድ የሚለው ነገር አለ። በቃ ስታንዳርድ ያለው team ነው። ደግሞ ሲያረገውም የነበረው ነገር ያንን ነው እና ነበረው ambition ኑ ነበረው፣ የሆነ መድረስ የሚፈልገው ጎል ምናምን ነበረ፣ team ኡ እንዲይዘው የሚፈልግ color ምናምን ነበረው። ግን ያው አንደኛ የ one man management ያለበት እንትን መሆኑ፣ ሰፊ እንትን አለመኖሩ ያው የፈለገው ግብ ላይ ሊደርስ አልቻለም። Of course ሻምፒዮን ሆኗል ምን ብሏል፣ ግን ረጅም ዓመት በዛ መንገድ መዝለቅ አልቻለም እንጂ እሱም ጋር ጥሩ ነገር አይቻለሁ። The rest ጥሩ ባህል ለማስፈን እንትን ለማድረግ የሚሞክሩ ክለቦች አሉ። ግን የትኛውም ክለብ ጋር ሄደ የክለቡ እንትን ምንድን ነው ብለህ ቶ ይሄ ራዕይ ግቡ ምናምኑ ትተህ የስልጠና እንትኑ ምንድን ነው የሚመስለው፣ ሎጎ ምንድን ነው፣ ይሄ ዋናው motto ምንድን ነው፣ basically ልጆቹ ምን አይነት ሆኖ ነው ተቀርጸው የሚመጡት፣ ምን አይነት ልጆች ናቸው ወደዚህ ቡድን የሚመጡት የሚል ነገር ምንም ነገር የለም።
በጣም።